ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይህ ፕሮግራም ያው ከጀመርን አሁን ሶስተኛ ጊዜያችን ነው። በዚህ ፕሮግራም ላይ እግዚአብሔርን የሚፈልግ ልብ ደስ ይበለው በሚል ሀሳብ ነው እየተማርን ያለ ነው። በዚህ ክፍል ላይ እንግዲህ የመጀመሪያው ነገር ያነሳነው ነገር ምንድን ነው? እግዚአብሔርን የምንፈልግበት መንገድ እንዴት ነው ብለን ስንል ያው እንግዲህ በቃሉ ውስጥ እግዚአብሔርን ስንፈልገው እንደምናገኘው በጣም ተነጋግረናል። ሁለተኛው ሀሳብ ደግሞ በጸሎት ውስጥ ነው። እግዚአብሔርን እንዴት መፈለግ እንዳለብን፣ ሰው በጸሎት ውስጥ እግዚአብሔርን ሲፈልገው እግዚአብሔር እንደሚገኝ፣ ምክንያቱም ቃሉ ምንድን ነው? እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ባለጠጎች ተራቡም ደኸዩም፣ እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎሉም የሚል ነውና ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በዓለም ሳለ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ነው ያለው። ከዛ በኋላ ይህንን የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ካለ በኋላ ቃሉን ሰጥቷቸው በዛ ቃል እንዲመሩበት እንዲተዳደሩበት ነው እየተነጋገርነው። ስንጸልይም ራሱ እንዴት ነው መጸለይ ያለብን ብለን ስንል የእግዚአብሔርን ቃል ዋና ወይም ደግሞ core አድርገን የእግዚአብሔርን ቃል እያጣቀስን ከእግዚአብሔር ቃል አንጻር ጸሎታችን እንደሚሰማ፣ ምክንያቱም የምትለምኑትን ሁሉ እኔ አደርገዋለሁ ስላለ፣ ምክንያቱም በእናንተ ውስጥ ያለው ቃል ያ ቃል ሳጣቅሳችሁ ስትጸልዩ እግዚአብሔር እንደሚያደርገው ይናገራል። ምክንያቱም በእኔ ብትኖሩ ቃሎቼን በእናንተ ውስጥ ቢኖር የምትወዱትን ሁሉ ለምኑ እኔ አደርገዋለሁ ነው ያለው። ምክንያቱም ቃሌ በእናንተ ውስጥ ከሌለ ግን ምንም ላደርግ አልችልም፣ ቃሌ ግን በእናንተ ውስጥ ካለ አደርገዋለሁ ብሎ ጌታ በተናገረው ቃል መሰረት ወደ ጌታ በቃሉ መሰረት ከጸለይን እግዚአብሔር መልስ እንደምናገኝ፣ እግዚአብሔርን በዛ ውስጥ እንደምናገኝ ተነጋግረናል። ዛሬ ደግሞ እግዚአብሔርን የምንፈልግበት መንገድ ሶስተኛው መንገድ፣ እንግዲህ ሁለተኛው መንገድ በጸሎት ነው ብለናል። ሶስተኛው መንገድ እንግዲህ ምንድን ነው? እግዚአብሔር የሰጠንን በመስጠት፣ እግዚአብሔር የሰጠንን በመስጠት። በጣም የሚገርመኝ መጽሐፍ ቅዱስ ላይ እንግዲህ ብሉይ ኪዳን ላይ ስንሄድ ሐና እግዚአብሔር ሳሙኤልን ሲሰጣት ወስዳ ነው ለእግዚአብሔር የሰጠችው፣ ልጇን፣ የምትወደው ልጇን ማለት ነው። ስለዚህ ዛሬ እንዴት ነው እግዚአብሔር የሰጠንን የምንሰጠው ብለን ስንል አንድ ክፍል ላይ ዘጸአት ምዕራፍ 23 ላይ የእግዚአብሔር ቃል አሳያችኋለሁ። ዘጸአት ምዕራፍ 23 ከ25 ጀምሮ የእግዚአብሔር ቃል ምንድን ነው የሚለው? እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። አምላካችሁንም እግዚአብሔርን ታመልኩታላችሁ፣ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም ደግሞ እህልና ውሃችሁን ይባርካል፣ በሽታንም ከመካከላችሁ አርቃለሁ ካለ በኋላ በምድር መካን ወይም ጭንጋ የምትጨነግፍ አትሆንም፣ የዘመንህንም ቁጥር እሞላለሁ ነው ያለው። እግዚአብሔር በምድር ላይ የምትጨነግፍ አትሆንም፣ የዘመንህንም ቁጥር እሞላዋለሁ። ምክንያቱም የሰጠንን ለእግዚአብሔር ስንሰጥ አምልኮ ቢሆን፣ አምልኮ እኛ የሚመስለን ዝማሬ ብቻ ነው። አምልኮ እግዚአብሔር ፊት በቀረብን፣ እግዚአብሔር ፊት ይዘን የምንቀርበው ነገር ሁሉ አምልኮ ነው። ዝማሬ ሊሆን ይችላል፣ መስጠት ሊሆን ይችላል፣ ማገልገል ሊሆን ይችላል፣ መጽሐፍ ቅዱስ ማንበብ ሊሆን ይችላል። ማንኛውም እግዚአብሔርን የምንጠራበትና ወደ እግዚአብሔር የምንቀርብበት ማንኛውም ነገር ራሱ አምልኮ ነው። ስለዚህ እግዚአብሔርን ስታመልኩ ያላችሁን ነገር ለእግዚአብሔር የሰጣችሁን ነገር ስትሰጡ ስታመልኩት እሱ ደግሞ እህልና ውሃችሁን ይባርካል፣ በሽታንም ከመካከላችሁ አርቃለሁ፣ በምድር ላይ መካን ወይም የምትጨነግፍ አትሆንም፣ የዘመንህን ቁጥር እሞላዋለሁ አለ እግዚአብሔር። የዘመናችን ቁጥር የሚሞላው እግዚአብሔርን መፈለግ የሚለው በራሱ የተሰጠንን ስንሰጥ ነው። የተሰጠን ነገር ከጌታ በላይ ሊሆንብን የሚችል ከሆነ ያ እግዚአብሔርን ያወቅንበት መንገድ የተሳሳተ ነው ማለት ነው። ሰው እግዚአብሔር የሰጠውን ነገር ሲሰጥ የሚሰጠው ባለቤቱ እግዚአብሔር ነው። የምንሰጠው እግዚአብሔር የወከላቸው፣ እግዚአብሔር ያስቀመጣቸው ሰዎች ሊሆኑ ይችላሉ። ግን ስጦታችን ለሰዎቹ ወስደን እንስጥ እንጂ የሰራዊት አምላክ እግዚአብሔር የሰጠንን ስንሰጠው እግዚአብሔር የገባልን ኪዳን በሽታን ከመካከል አርቃለሁ፣ እንዲሁም ደግሞ በምድር ላይ መካን አትሆንም፣ የዘመንህን ቁጥር እሞላዋለሁ አለ እግዚአብሔር።
ስጦታ የምንሰጠው እግዚአብሔር አንድ ጊዜ ሰጥተን የምናቆመው ሳይሆን በዘመናት መካከል በምንኖርበት ዘመን ሁሉ እየሰጠን የምንቀጥለው ነገር ነው። ወገኖች፣ አንድ ነገር በዚህ አጋጣሚ ላነሳ እፈልጋለሁ። ይሄም ነገር ምንድን ነው? ሰው ቢሰጠን ሰው ይሰለቸናል። ሰው ላንቺ ወይም ላንተ ወይም ለእኔ በየጊዜው የሚሰጠን ነገር ይሰለቻል። የማይሰለች ሕይወት የሰጠን፣ የሕይወትን ትርጉም ያሳወቀን እውነተኛ ወዳጅ፣ ሕይወቱን ለሰው ልጆች አሳልፎ የሰጠ፣ በሰማይ በምድር ከምድርም በታች ሕያው የሆነ የናዝሬቱ ኢየሱስ፣ እርሱ ወደ እርሱ ቀርበን ለእርሱ የሰጠንን ስንሰጠው እግዚአብሔር እንደተናገረው እንደ ቃሉ ነው። ስለዚህ እግዚአብሔርን የምናውቅበት መንገድ ይሄ ነው። ምክንያቱም ምንድን ነው? የሚበልጥ ሌላ ነገር የለም ከእግዚአብሔር ውጪ። ሕይወታቸውን አባቶቻችን የሰጡት የመጀመሪያው ነገር እግዚአብሔርን ያወቁበት መንገድ ነው። ጳውሎስ እኔ ስለ ጌታ ስለ ኢየሱስ ራሴን ለሞት አሰናድቻለሁ አለ። ከመታሰር ያለፈ ሕይወት ለመኖር ለመሞት ተዘጋጅቻለሁ አለ። በንጉሥ አግሪጳ ፊት በቆመ ጊዜ ንጉሥ ሆይ ከሰማይ ለተገለጠ ራእይ እምቢ አላልኩም አለ። ሕይወቴን ልሰጥ ተዘጋጅቻለሁ። ከዚህ እስራት በቀር ማንም ሰው እንደኔ እንዲሆን የእኔን ሕይወት ይካፈል ዘንድ እመኛለሁ ነው ያለው። ወገኖቼ፣ ሕይወታችንን ለጌታ ብንሰጥ፣ ገንዘባችንን ለጌታ ብንሰጥ፣ ቤታችንን ለጌታ ብንሰጥ፣ ያለንን ነገር ለጌታ ብንሰጥ፣ የመጀመሪያው ነገር መጽሐፍ እንዳለው እግዚአብሔርን የሚፈልግ ልብ ደስ ይበለው። ሐና የጸለየችው ጸሎት በልቧ ስትመረር ጸሎቷን እግዚአብሔር እንደሰማ፣ እግዚአብሔር የልብ አምላክ ነው። ከልባችን ይልቅ ታላቅ ስለሆነ እግዚአብሔር የምንሰጥበትን የልባችንን ሐሳብ ያውቃል። ሰጥተን የምንሰለቸው አምላክ አይደለም። ምክንያቱም ጤና የሚሰጠን እሱ ነው። ሕይወት የሚሰጠን እሱ ነው። ሰላም የሚሰጠን እሱ ነው። እረፍት የሚሰጠን እሱ ነው ወገኖች። ምክንያቱም አንድ ነገር የምነግራችሁ ነገር ገንዘብ ሊያድነን አይችልም፣ ወርቅም ሊያድነን አይችልም። ሊያድነን የሚችለው ሰማይና ምድርን የፈጠረ እግዚአብሔር ስለሆነ ያለን ይበቃን ዘንድ ያለንን ደግሞ ለእግዚአብሔር እናካፍለዋለን፣ እንሰጠዋለን። በዚሁ ሐሳብ ላይ መጽሐፍ ቅዱስ አንድ የሚናገረው ነገር አለ። አንደኛ ነገሥት ምዕራፍ 3 ቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ የሚል ነገር አለ። አንደኛ ነገሥት ምዕራፍ 3 ከ1 ጀምሮ ስለ ሰለሞን የሕይወት ታሪክ፣ ሰለሞን ለእግዚአብሔር ምን አይነት ስጦታ እንደሰጠ የእግዚአብሔር ቃል ይነግረናል። ሰለሞንም በገባኦን ቁጥር 3 ጀምሮ ላንብብላችሁ። ሰለሞንም እግዚአብሔርን ይወድ ነበረ። ሰለሞን እግዚአብሔርን ይወደው ነበረ። ወገኖቼ፣ መውደድ፣ ፍቅር በስራ ነው የሚገለጠው። እግዚአብሔርን እወደዋለሁ የሚል ሰው እግዚአብሔር ለሰጠው ነገር አይሳሳም። ፍቅር ከሁሉ ይበልጣል። ጌታ ኢየሱስ ክርስቶስ ራሱን እስከ መስጠት ድረስ ወደደን። ልክ እንደዛ ሰለሞን እግዚአብሔርን ይወድ ነበረ ይልና ቁጥር 3 ላይ በአባቱም በዳዊት ስርዓት ይሄድ ነበረ፣ ብቻ በኮረብታው መስገጃ ይሰዋና ያጥን ነበረ። በኮረብታው ላይ ይሰዋል፣ ለእግዚአብሔር ያጥንለት ነበረ ካለ በኋላ በገባኦን ዋና የኮረብታ መስገጃ ነበረችና ንጉሥ ይሰዋ ዘንድ ወደዚያ ሄደ። ለእግዚአብሔር እግዚአብሔር ከሰጠው ነገር ለእግዚአብሔር ሊሰጠው ወደ ገባኦን ተራራ ወደ ኮረብታው ወደዛ ስፍራ ሄደ ይልና ሰለሞንም በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበ ይላል። በጣም መስዋዕት በጣም መጽሐፍ ቅዱስ ከሚናገራቸው ሰዎች መካከል 1000 የሚሆን መስዋዕት በገባኦን ኮረብታ ላይ ለእግዚአብሔር መስዋዕት አቀረበ። እግዚአብሔር እውነተኛ ስጦታ እንደሆነ አየ። ሰለሞን ያንን ስጦታ ከሰጠ በኋላ እግዚአብሔር አምላክ ለሰለሞን ምን ሰጠው? ይሄ ሰውዬ መጀመሪያም መስዋዕት ያቀርብ ነበረ። አሁንም ግን ለእግዚአብሔር እሰዋ ዘንድ አጥንለት ዘንድ ብሎ ከብቶቹን ይዞ 1000 መስዋዕት አቀረበ ይላል። ከዛ በኋላ ቁጥር 5 ላይ እግዚአብሔርም በገባኦን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥ ለምን አለው። ይህ ሰውዬ ከዛው ስፍራ ሳይንቀሳቀስ በዚያው ስፍራ ላይ በገባኦን ኮረብታ ላይ ለእግዚአብሔር 1000 መስዋዕት ካቀረበ በኋላ እግዚአብሔር በዛው በተኛበት ምድር ላይ እኔ ደግሞ ምን ልስጥህ አለው። እኔ ደግሞ ምን ላደርግልህ አለው። ለምነኝ እኔ ልስጥህ አለው። በዚያን ሰዓት ሰለሞን የሚገርመው ነገር የሚጠይቀው ጥያቄ በእግዚአብሔር ምላሽ እንደሚያገኝ እግዚአብሔር ተናግሮታል። እግዚአብሔር ተናግሮታል። ቁጥር 6 ላይ ሰለሞንም አለ እርሱ በፊትህ በእውነትና በጽድቅ በልበ ቅንነት ካንተ ጋር እንደሄደ ከባሪያ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በብዙ በዙፋኑ ላይ የሚቀመጥ ልጅ ሰጥተሃል። ታላቁንም ቸርነት አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አነግሠኸኛል። እኔም መውጫና መግቢያ የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱ የሚቆጠርና ይመጠን ዘንድ በማይችል በታላቅ ሕዝብ መካከል ነው። ስለዚህ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይ ዘንድ ለባሪያ አስተዋይ ልቦና ስጠው። አለዚያም በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ተመልከቱ እንግዲህ እኔ መውጫና መግቢያ የማላቅ ሰው ነኝ። በዚህ ኪዳን ውስጥ ነው ያለሁት። አባቴን የተናገርከውን ኪዳን ፈጽመ በዚህ ታላቅ ሕዝብ ላይ ሾመኸኛል። እኔ ደግሞ ይሄንን ሕዝብ የሚመራበትን ይሄንን ሕዝብ የማስተዳድርበትን ጥበብንና ማስተዋልን ስጠኝ። ይሄንን ነው የምፈልገው። እንግዲህ ድርጊቱ ተመልከቱ። እዛ ጋር ለእግዚአብሔር መስዋዕት ነው የሰጠው። ለእግዚአብሔር እዛ ጋር አጠነለት፣ ሰዋለት። እግዚአብሔር በልቡ ውስጥ ያለውን ሐሳብ አየ። ለእግዚአብሔር ያለውን ፍቅር ተመለከተ። እግዚአብሔር በዛው ተራራ ሳይነሳ ተገለጠለት። ምን ላድርግልህ አለው። አንዳንድ ጊዜ ፍቅር በስጦታ በጣም አይታችሁ በሰውኛም እንኳን ያ ነብይ ያለው ነገር አለ። ኤልሳ ቁጥር ማነው አንደኛ ነገሥት ምዕራፍ 4:8 ላይ ሄዳችሁ ስትመለከቱ ምዕራፍ 4 ቁጥር 8 ላይ ያቺ የሱናማዊቷ ሴት መካን ናት፣ ምንም ልጅ የላትም። በሰገነት ላይ ለዛ ነቢይ ቤት በሰገነት ላይ ወጥታ አልጋ፣ መቅረዝ፣ ጠረጴዛ ሙሉ ነገር የሚበላውን ሁሉ፣ ምክንያቱም በዚህ በኩል የሚያልፍ ሰውዬ ይህ ሰው የእግዚአብሔር ሰው ነው ብላ እንደተናገረችና ሁሉን ነገር እንዳቀረበችለት አየና ነፍሱ ተጨነቀች። ይህ ሰው የእግዚአብሔር ሰው ነው። ይህ ሰው ከእግዚአብሔር ለምኖ ምንም ነገር እንደሚሆን ያውቃል። ከዛ በኋላ ግያዝን እቺ ሰው ምን ላድርግላት አለው። ተመልከቱ እዚህ ጋር ምን ላድርግላት። ግያዝ ደግሞ ያለው ነገር ምንድነው? የመጀመሪያው ነገር ልጅ የላትም ባሏም ሸምግሏል አለ። ሂድና ጥራት አለ። የዛሬ ዓመት ወንድ ልጅን ትወልጃለሽ፣ የማይሆነውን ነገር እንዴት ብላ ስትከራከር በቃ መኝን ከአንድ ዓመት በኋላ ታያለሽ አላት። እግዚአብሔር በተናገረው በዛ ዓመት በነቢዩ አፍ ያ ልጅ ተወለደ። ወገኖች እዚህ ጋር የሚመሳሰል ነገር ምንድነው? ጌታ እግዚአብሔር ይህ ሰው በንጹህ ልብ ለእግዚአብሔር በሰጠ ጊዜ እግዚአብሔር አምላክ ምን ላድርግልህ ስለው ያለው ነገር የጠየቀው ነገር ጥበብንና ማስተዋልን ሕዝቡን የሚመራበት ሕዝቡን የሚያስተዳድርበት። እግዚአብሔርም እንዲህ አለ። እግዚአብሔርም እንዲህ አለ ቁጥር 9 ላይ ስለዚህም በሕዝቡ ላይ መፍረድ ይችል ዘንድ መልካሙን ክፉን ይለይ ዘንድ ለባሪያ አስተዋይ ልቦና ስጠው፣ አለዚያ በዚህ ታላቅ ሕዝብ ላይ ይፈርድ ዘንድ ማንም አይችልም፣ ማን ይችላል አለ። ሰለሞንም ይሄን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። ሰለሞን እግዚአብሔርን ይሄንን በመለመኑ እግዚአብሔር በሰለሞን ልመና ደስ ተሰኘልና ቁጥር 11 ላይ እግዚአብሔርም አለ ፍርድን ትለይ ዘንድ ለራስህ ማስተዋል ለመንክ እንጂ ለራስህ ብዙ ዘመናት ባለጠግነት የጠላቶችንም ነፍስ ሳትለምን ይህንን ነገር ለምነሃል። እነሆ እኔ እንደ ቃልህ አድርጌአለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገስታት የሚመስልህ ማንም እንዳይኖር የለመንከውን ባለጠግነትና ክብር ያለመንከውን ባለጠግነትና ክብር ሰጥቼሃለሁ። አባትህ ዳዊት እንደሄደ ስርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴም እንደሄደ የሄድህ እንደሆነ ዕድሜህን አረዝመዋለሁ። Wow! ሰለሞንም ነቃ ከእንቅልፉ ማለት ነው። እነሆም ሕልም ነበር። ወደ ኢየሩሳሌምም መጥተው በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውንም መስዋዕት አሳረገ፣ የደህንነትንም መስዋዕት አቀረበ፣ ለባሪያዎቹም ሁሉ ግብዣ አደረገ። ከእንቅልፉ ነቃ። ድምፅ ሰምቷል። እግዚአብሔር ተናግሮታል። እግዚአብሔር ሲናገረው ደንግጧል። ከዛ በኋላ ያንን መስዋዕት ካሳረገ በኋላ ለወዳጅ ቤተሰቡ ሁሉ፣ እዚህ ጋር ምንድን ነው የሚለው? ለባሪያዎቹ ሁሉ ግብዣን አደረገ ይላል። ወገኖች፣ የበዛው ጊዜ ፍርድ ሊዘጋጅ ነው። ሰለሞን የመጀመሪያው ከዚህ በኋላ ውሳኔ እንዲወስን ሰዎች ወደ እሱ ሊመጡ ነው። የሚገርመው ነገር ሁለት ሴቶች በአንድ ቤት እየኖሩ እያለ አንዷ ልጇን ላይ ወጥታ በገደለች ጊዜ አንደኛዋ የሞተውን ልጇን አጠገቧ አድርጋ ስትቀይር ፍርድ ለሰለሞን ተሰጠው። ይሄ ሰው ጥበብ ጠይቋል። ይሄ ሰው ማስተዋል ጠይቋል። ይሄን ህዝብ መምራት አለበት። የመጀመሪያው ነገር ያ የሞተባትና ያ ደግሞ ያልሞተባት ሁለቱም ተያይዘው ወደ ሰለሞን መጡ። ሰለሞን ያደረገው ነገር ምንድን ነው? እግዚአብሔር ጥበብንና ማስተዋል በዛ ሌሊት ሰጥቶት ስለነበረ በዛ መስዋዕት ምክንያት የለመነው ጸሎት ስለተሰማ እነኛ ሴቶች ልጆቻቸው ያልሞተውን ይዘው በሕይወት ያለውን ይዘው መጡ። ይሄ ልጅ የኔ ነው፣ ያቺ የኔ ነው። እንግዲህ መለያ መኖር አለበት። መለያው ጥበብ ነው። ያን ጥበብ ተጠቀመና በሉ አምጡልኝ አለ ማረጃ ቢላ ሲያመጣ እናትየው የልጁ እናት የነበረችው ምንድን ነው ያለችው? No፣ በቃ ትውሰደው አለች። ያችኛዋ ተቆርጦ ይካፈለን አለች። ሰለሞን እንዳይቆረጥ ወይም ደግሞ እንዳይታረድ ለሁለት እንዳይከፈል ያለች እናት ናት፣ ለእሷ ይሰጣል። በእስራኤላውያን ሁሉ ዘንድ ስለ ሰለሞን መነጋገሪያ ሆነ። ከሩቅ ስፍራ የሰለሞንን ጥበብ ለማየት ይመጡ ነበረ። የሰለሞን ሀብት ሊቆጠር አይችልም። እንደ ድንጋይ ክምር ነበረ። ብዙ ነገስታቶች ሰለሞንን ይፈሩት ነበረ። በዘመኑ ሁሉ ሰለሞን ገዝቶና ገዢ ሆኖ ይኖር ነበረ። ይህን ሁሉ ያደረገው ሰለሞን በእግዚአብሔር ፊት ያንን ታማኝ የሆነ ልብ ይዞ በእግዚአብሔር ፊት የሰዋው መስዋዕት፣ ያሳረገው ያ መስዋዕት እግዚአብሔርን ደስ አሰኘው። ወገኖቼ፣ ዛሬ ለእግዚአብሔር የተሰጠንን ነገር ስንሰጥ አጋጣሚ የሆነ ነገር ተፈጥሮ ከምታደርጉት ነገር ድንገት ለሰጣችሁት ሰው ለዛ ሰው የሰጣችሁ ሆኖ ድንገት ይሆን? በትክክል ለእግዚአብሔር ነው እየሰጠን ያለነው። ለእግዚአብሔር የሰጠ ሰው በልቡ ሌላ ነገር አያስብም። ከዛ ከወዳጅ ጋር እንኳን ብትጋጭ የሰጠው ለሰራዊት ጌታ እንጂ ለዛ ሰው አይደለ የሰጠው። ሰውየው ውክልና ነው። ሰውየው ባላደራ ነው። ሰውየው ባጠፋም የሚጠየቀው እሱ ነው። አንተ ግን እግዚአብሔር ያለህን አድርግ። እግዚአብሔርን በዛ ውስጥ ታያለህ። አንቺ ግን እግዚአብሔርን በዛ ውስጥ እንድታይ ከፈለግሽ ያንን መልካምነት የሰጠሽን በመስጠት፣ የሰጠህን በመስጠት፣ የሰጠኝን በመስጠት ለእግዚአብሔር ራሳችንን አሳልፈን መስጠት አለብን ወገኖች። ሁለተኛው ሐሳብ እዛው ጋር የማንን ሐሳብ ነው የምንመለከተው? አብርሃምን ነው የምንመለከተው። አብርሃም በጣም የሚገርመው ነገር ስለ አብርሃም ሳነሳ አንድ ነገር ይደንቀኛል። አብርሃም ከወገኑ ከነበረበት ከአባቱ ቤት ተለይቶ ተነስተህ እኔ ወደማሳይ ምድር ውጣ ካለው በኋላ እግዚአብሔር ሰባት ኪዳኖች ገብቶለታል። እነኛን ሰባት ኪዳኖች ገብቶለት እግዚአብሔር አብርሃምን ከላከው በኋላ አብርሃም ነገር ተገለበጠበት። የተባለለት ነገር ትክክል እንዳልመሰለው ወይም ደግሞ ግራ የሚያጋባ ሕይወት ነበረ። በዛ ግራ መጋባት ውስጥ ግን እግዚአብሔር እንደተናገረው እንደ ተስፋው ቃል አብርሃምን ጎበኘው። ብዙ ሰዎች እግዚአብሔር ተናግሯቸው እግዚአብሔር ያላቸውን ነገር እየታዘዙ እየታዘዙ በቃል ውስጥ እየፈለጉት በጸሎት ውስጥ እየፈለጉት የምትዘገይ ተስፋ ልብን ልታሳዝን ትችላለች። እግዚአብሔር ያለው ነገር ግን ከመሆን ቢዘገይም በእርግጥ ይመጣል። ታገሰው፣ ታገሽው። ብቻ በጽናት እግዚአብሔርን በቃል ውስጥ በመፈለግ፣ እግዚአብሔርን በጸሎት ውስጥ በመፈለግ፣ እግዚአብሔርን ከሰጠን ነገር በመስጠት በመፈለግ እግዚአብሔር አምላክ ራሱን ይገልጣል። አብርሃም ይሄን ነበር ያደረገው። እሺ ብሎ ታዘዘ፣ ወጣ። እግዚአብሔር እንደተናገረ ሳራን አሰባት፣ እንደተናገረም አደረገላት። ይስሐቅ መጣ። ይስሐቅ ከመጣ በኋላ እግዚአብሔር አብርሃምን አንድ ነገር አለው። ያለው ነገር ምንድን ነው? ዘፍጥረት ምዕራፍ 21 ላይ እንዲህ የሚል ቃል አለ። ዘፍጥረት ምዕራፍ 21 ላይ እንዲህ ማነው 22 ላይ፣ ዘፍጥረት ምዕራፍ 22 ላይ እንዲህ የሚል ቃል አለ። እግዚአብሔር አምላክ ዘፍጥረት ምዕራፍ 22 ላይ እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከእነዚህም ነገር በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ እግዚአብሔር በክፉ ማንንም አይፈትንም። እግዚአብሔር አብርሃምን ግን ምን አለ? ፈተነው ይልና እግዚአብሔር በክፉ እንደማይፈትነው እናውቃለን። አብርሃም ሆይ አብርሃም እነሆ አለው፣ የምትወደውን አንዱን ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለው። ምን አለው? ሰዋ አለው። ሰዋ ካለው በኋላ ቁጥር 3 ላይ አብርሃም በማለዳ ተነስቶ አህያውን ጭኖ ሁለቱንም ሎሌዎች ልጁንም ይስሐቅንም ከእሱ ጋር ወሰደ። እንጨትንም ለመሰዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። ተመልከቱ ሲታዘዝ በጭንቅ ጊዜ፣ በተስፋ በመቁረጥ ጊዜ፣ ሳራ ዕድሜዋ በገፋ ጊዜ፣ አብርሃም ምን ነው ይስሐቅን በፊት በኖረልኝ ባለ ጊዜ እግዚአብሔር እንደተናገረ እንደዛው ካደረገ በኋላ አሁን ደግሞ በክፉ ላይ ፈትነው እግዚአብሔር ልቡን ሊያይ እስኪ የምትወደውን አንዱን ልጅህን ውሰድና በሞሪያ ተራራ ሰዋልኝ አለው ይላል። አብርሃምም ለባለቤቱ ለሳራ ሳያማክራት እግዚአብሔር እንደተናገረው በምን መንገድ ለእግዚአብሔር መሰዋት እንዳለበት እንጨቱን ሰነጠቀ። መያዝ የሚገባውን ነገር ሁሉ ከሎሌዎቹ ጋር ይዞ አብርሃም ተነሳ ይላል። ቁጥር 4 ላይ እግዚአብሔር ወዳለው ቦታ ሄደ ካለ በኋላ ማነው ቁጥር 4 ላይ በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዛ እንሄዳለን፣ እንሰግዳለን፣ ወደ እናንተ እንመለሳለን። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። ተቀብሎ ለልጁ ለይስሐቅ አሸከመው። ካሸከመው በኋላ እሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆ ልጄ ሆይ አለ። እሳቱንና እንጨቱን ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ሎሌዎቹን ካስቀመጠ በኋላ ከሩቅ እግዚአብሔር ወዳለውን ስፍራ ካየ በኋላ እኔና ልጄ ለእግዚአብሔር መስዋዕት አድርገን ሰውተን እንመጣለን፣ እናንተ እዚህ ቦታ ጠብቁን ብሎ እውነቱን ነው የተናገረው ንግግር። ስለዚህ ልጁ ከልጁ ጋር አባቱ እየሄደ እያለ ከሩቅ ያንን ስፍራ እየሄዱ እያለ ልጁ አንድ ነገር አለ። ልጁ የሚሰዋበትን ዕቃ ተሸክሟል። አባትየው ደግሞ መያዝ የሚገባውን ዕቃ፣ ለመስዋዕት የሚገባውን ዕቃ ይዟል። ከዛ በኋላ አባቴ ሆይ የመስዋዕቱ በግ የት አለ ብሎ ሲለው አባትየው እኮ እሱን እንደሚሰዋው ያውቃል። አባትየው እኮ እሱን ወስዶ እግዚአብሔር ያለውን ነገር ለማድረግ ጨክኗል። ሆዱ ውስጡ በቃ ወስኗል። አንድ የሚወደውን ልጁን እግዚአብሔር የሰጠውን ልጅ ሊሰጥ ተነስቷል። ምክንያቱም እግዚአብሔርን የምንፈልገው የተሰጠንን በመስጠት ነው ካልኳችሁ አብርሃም የተሰጠውን ለመስጠት ተነሳ። እየሄዱ እያለ ልጁ የጠየቀውን ምላሽ አብርሃም እንደዚህ አለው፣ ልጄ ሆይ አለው፣ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ዛሬ ያላችሁን ነገር ሰጥታችሁ ምንም የሌላችሁ የሚመስላችሁ፣ ቤታችሁን ሰጥታችሁ፣ ኑሯችሁን ሰጥታችሁ፣ በቃ ሁለንተናችሁን ሰጥታችሁ የሌለ የሚመስላችሁ ግድ የላችሁም አላችሁ። ከሚቀበል ይልቅ የሚሰጥ የተባረከ ነው ይላል። ባለጠጋ ማለት የሰበሰበ አይደለም። ባለጠጋ ማን ነው ብላችሁ ካላችሁ እግዚአብሔር የሰጠውን የሚሰጥ ነው። ይህ ሰው የመጀመሪያው ነገር እግዚአብሔር የመስዋዕቱን በግ ያዘጋጃል ብሎ ትንቢታዊ ቃል ለልጁ ነገረው። ከዛ ምንድነው የተፈጠረው? ምንድነው የተፈጠረው? ቁጥር 8 ላይ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ቁጥር 9 እግዚአብሔር ወዳለው ቦታ ደረሱ። አብርሃምም በዚያው መሰዊያውን ሰራ፣ እንጨትንም ረበረበ፣ ልጁ ይስሐቅንም አስሮ በመሰዊያ በእንጨት ላይ አጋደመው። ተመልከቱ፣ በቃ አጋደመው፣ እንጨቱን ረበረበ፣ ልጁን ሊያርደው ሊሰዋው ለእግዚአብሔር ካጋደመው በኋላ ልክ ሊታረድ እንዳለ በግ ምንም ሳይል ልጁም ራሱን አዘጋጀ። ቁጥር 10 ላይ እዛው ላይ ምንድነው ማነው 11 ላይ ምንድነው የሚል ማነው ቁጥር 10 ላይ አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህንም ለእኔ አልከለከልክምና፣ አንድ ልጅህን ለእኔ አልከለከልክምና።
አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለው። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ በኋላው እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሰቤቅ ተይዘው አየ። አብርሃም ሄዶ በጉን ወሰደ፣ በልጁም ፋንታ መስዋዕት አድርጎ ሰዋው። Wow! ኢየሱስ ለዘላለም ጌታ ነው። ይህ ሰው በጭካኔ በንጹሕ ልብ ከልጁ ይልቅ እግዚአብሔርን አስቀድሞ ሊያርደው ቢላውን ባነሳ ጊዜ እግዚአብሔር በመልአኩ በኩል አብርሃም አብርሃም እንደምትወደኝ አወቅኩ፣ በልጅህ ላይ እጅህን አትዘርጋ ብሎ ሲለው ዞር ብሎ ሲመለከት አንድ የተዘጋጀ የመስዋዕት በግ አለ። ይስሐቅ መሰዋት ሲገባው እግዚአብሔር በመለኮታዊ አሰራሩ ያዘጋጀው በጫካ ውስጥ ያዘጋጀው በግ አለ። ዛሬ ነግራችኋለሁ እንዴት ዓይን ያላየ ጆሮ ያልሰማ በሰው ልብ ያልታሰበ እግዚአብሔር ያዘጋጀልን አንድ ነገር እንዳለ እናውቃለን። ልክ እንደዛ እግዚአብሔር ለእኛ ያዘጋጀ ምድራዊ ጥበብ በምድራዊ እውቀት በ calculation የእግዚአብሔር ነገር አይሆንም። እግዚአብሔር ከንጹሕ ልብ እግዚአብሔር ራሱን የሰጠ፣ ቤቱን የሰጠ፣ ኑሮውን የሰጠ፣ ትዳሩን የሰጠ ሰው ቢኖር እግዚአብሔር በሕይወቱ ያስደንቀዋል። ይሄ ሰው ይስሐቅን ሳይሰዋ ቀረ። ከዛ በኋላ በጣም የሚገርመው ነገር እግዚአብሔር በራሴ ማልኩ አለ። መጨረሻ ላይ እንደዚህ አለ። ተመልከቱ። ልክ ለሰለሞን እግዚአብሔር እንደተናገረ ለአብርሃም እዚህ ጋር ተናገረ። ምን አለ? ቁጥር 17 ላይ ቁጥር 16 ላይ እንደዚህ አለ። እግዚአብሔር በራሴ ማልኩ ይላል፣ ይህን ነገር አድርገሃል፣ አንድ ልጅህንም አልከለከልክም፣ በእውነት በረከት እባርክሃለሁ። እውነተኛ በረከትና ውሸተኛ በረከት አለ። ምድራዊ በረከት ይሄ ከጨለማው ዓለም የመጣ በረከትና የእግዚአብሔር በረከት ይለያያል። ሰው በድካሙ የሚያገኘው አለ። ሰዎች ደግሞ በተለያየ system የሚያገኙት የበረከት መንገድ አለ። እግዚአብሔር ግን ምንድን ነው ያለው? በእውነተኛ በረከት እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛለሁ። ዘርህም የጠላቶችን ደጅ ይወርሳሉ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ ካለ በኋላ ቃሌን ሰምተሃልና። አብርሃምም ወደ ብላቴኖቹ ተመለሰ፣ ተነስቶም ወደ ቤርሳቤ አብረው ሄዱ። አብርሃም በቤርሳቤ ተቀመጠ ይላል። በጣም የሚገርመኝ አንድ ነገር ነው። እኔ የሚደንቀኝ አንድ ነገር ነው። እግዚአብሔር በዘመናት መካከል ላደረግንለት ነገር ምላሽ አለው። በእውነት በረከት እባርክሃለሁ፣ በልጅ በይስሐቅ ምክንያት ዘሮች ሁሉ፣ ምድር ሁሉ፣ አሕዛብ ሁሉ ይባረካል። ያ በረከት ለእኛም ነው የተረፈን። ወገኖች ማጠቃለያ ሀሳብ አንድ ሀሳብ ልንገራችሁ። ሙሴ ምዕራፍ 25 ላይ እግዚአብሔር እንደዚህ አለው፣ ሕዝቡ ስጦታ ያመጣልኝ ዘንድ ንገራቸዋል። የሚያመጡልኝ ስጦታ ወርቅ፣ ብር፣ ነሐስ እያለ ይቀጥላል። በልቡ ከሚያምረው ነው ያለው። ሰው ሲሰጥ ከልቡ ካልሰጠ ነገ ማጉረምረሙ አይቀርም። ሰው ሲሰጥ ከልቡ ካልሰጠ ነገ ለሰጠውን ሰውዬ ሌባ ብሎ መናገሩ አይቀርም። ስለዚህ በዚህ አጋጣሚ ስጡ፣ እግዚአብሔር ይሰጣችኋል። እግዚአብሔርን ለማወቅ ከፈለጋችሁ በስጦታ ውስጥ አድርጉት። ሻሎም። በዚህ ሀሳብ ጸልዩ። እግዚአብሔር ከእናንተ ጋር ይሁን።